ብሩክና አለም ስራ አንድ አድማጭ ቤተሰብ ቆይተዋል እያሉኝ ነው የስልክ መስመር ላይ። እሺ ሄሎ፣
አቤት።
ማን ልበል?
ሃይማኖት ይባላል።
ሃይማኖት ከየት?
ከአዲስ አበባ ነው፣ ኮተቤ አካባቢ።
እሺ፣ በደንብ አይሰማም ገና። ሰላም ነው ሃይማኖት?
እግዚአብሔር ይመስገን።
እሺ፣ ምንድን ነው ያጋጠመው?
ከባለቤቴ ትንሽ ተጋጭተን ነው።
መቼ?
3 ወር ሆነን። አሁን ወደ ገጠር ሄዳለች። እኔ አዲስ አበባ ነው የምኖረው።
3 ወር ሆኗል።
አዎ፣ 3 ወር ሆነ።
እንደነዚህ ያሉ አጋጣሚዎች አሉ ማለት መጋጨት፣ ከቤት መውጣት፣ መመለስ፣ ከዛ መጋጨት፣ ከቤት መውጣት፣ ከዛ ደግሞ መመለስ አለ።
እስከ ዛሬ እንኳ የለም ነበር። ብዙ አይደለም። አሁን
ብዙ አይደለም ማለት አልፎ አልፎ አለ።
አይ፣ አልፎ አልፎ ትንሽ ያው የማጣጣም ነገር ብዙ እንትን የለንም፣ ግን እንደዚህም እኔ አላሰብኩትም።
አይ ይኸውልህ ሃይማኖት፣ እኔ እያልኩ ያለሁት በኑሯችን ውስጥ አብረን እያለን በሀሳብ መጋጨት፣ በሀሳብ አለመግባባት፣ ከዛ ደግሞ መስማማት፣ ከዛ አብሮ መኖር፣ ከዛ ደግሞ አለመስማማት፣ ከዛ መስማማት፣ እሱን አይደለም ያልኩት። አለመስማማቱ ከፍ ይልና ከፍ ወዳለ ግጭት ያመራና ከቤት መውጣት፣ ከዛ በሆነ እርቅ ወደ ቤት መመለስ፣ ከዛ መውጣት፣ ከዛ መመለስ፣ እንደዚህ አይነት አጋጣሚዎች አሉ ወይ ብዬ ነው።
አይ፣ እስከ ታርቀንም ተጣልተንም እንደዚህ አናቅም፣ አዲስ ነው።
እሺ፣ አሁን ምን አጋጫችሁ?
በቃ ዝም ብሎ ባልሆነ ነገር ነው። እኔ ጥበቃ ስራ ነው የምሰራው፣ ማታ ነው የምገባው እና በጊዜ ያው እንግዲህ ያለ አይደለ እራት ምናምን አዘጋጅ ምናምን ብዬ አልኳት። ችላ ችላ አለችኝ። ከዛ እንደውም በቃ አንድ ልጅ አለችኝ፣ እሷን ወደ ውጭ ላይ ጸጉሯን የጎነጎነ ቁጭ አለች። ኧረ እባክሽ ምናምን እያልኳት አሁንም ችላ፣ አይ በቃ ከዛ ምናምን ብዬ እኔ ራሴ ላዘጋጅ ገባሁኝ።
እራቱን?
አዎ፣ ከማጣላት ብዬ ነገርን ለማሳለፍ እያዘጋጀው እያለሁ መጣችና አሽሙር ነገር ያለ አይደለ፣ በቃ በስመ አብ ምን አይነት ምግብ ሊሰራ ነው፣ በቃ አብረን እንበላለን ምናምን ነው አለችኝና ከዛ እኔ ያው ቦግ አለብኝ፣ የቻልኩት አልተቻለልኝም።
በመጀመሪያውኑ አልተመቸህም? እራት በጊዜ ወይም ደግሞ አንተ በጠየቅከው ጊዜ ባለመዘጋጀቱ እሷ የልጇን ሹሩባ እየሰራች ነው። ለነገሩ የልጇን ሳይሆን የልጃችሁን ነው። ከዛ በኋላ ደግሞ አንተ ወደ እራት ወደ ማዘጋጀቱ ገባህ። ትንሽ ነገር ነበር የምትፈልገው፣ እሷ የሆነ ነገር አወራች፣ ተጀመረ።
አዎ ተጀመረ። እዛው ሰው ስላለ ገላገሉኝ። በቃ አሁንም በቃ ዝም ብዬ ተገላገልኩኝ። ወደ ስራዬ ሄድኩ።
አትዝጋው ስልክህን አትዝጋው። ብሩክ ስልክህን አይደለም የሚቀበልህ። እኔ አሁን ወጣልና የአንኳር ዘገባና የሰዓት ወጃው ስለደረሰ አናግርሃለሁ እኔ ራሴ። ዋናው ጉዳይ ግን አንተ የፈለግከው ነገር የልጅህ፣ እያዳመጥከኝ ነው አይደል?
አዎ።
የልጅህ ሹርባ ወይም ጸጉር እየተሰራ ነው። አንተ ደግሞ እራት ፈልገሃል።
አዎ።
ይሁን፣ መጥፎ አይደለም እኮ ፍላጎትህ። የልጃችንን ጸጉር ሰርቼ ልጨርስ ነው ያለችህ። አይሆን ነው እኮ፣ ያው ነው እኮ። አይ እኔ እኮ ስራ ይዣለሁ ማለት እኮ ከስራው በኋላ መቼም እራት ሳንበላ አናድርም፣ ወይም እራት መብላት ዛሬ የመጀመሪያችን ከዕለታት አንድ ቀን ብለን የምናወራው አይደለም ልትል ፈልጋ ይሆናል። ግን አንተ ይሁን አልክና ሰራ፣ ጥሩ ነው። አሁን ካንተ የምወስደው ነገር ይኸውልህ፣ ገብቶኛል። አሁን አንተ በንዴትም ባይሆን ቤት ውስጥ እራት አንድ ላይ ማዘጋጀት፣ ምናልባት ዛሬ ስታዘጋጅ አንተ ነገ እንደዚህ የሚለመድማ ከሆነ እሱ ጥሩ ነው። ግን እሱ ነገር አናዶ ስለነበረ ምክንያት ነበር የምትፈልገው። ከዛ በኋላ እሱ ያን ነገር ስትናገር ተነሳ። ለምን እኔ ወንዱ እንዴት ራት አዘጋጃለሁ ብለህ
ያም እየተሰማኝ እያለ ያው ድንገት እንግዲህ ያው እንዳሽሙር ነገር እንትን ስትለኝ ተናደድኩኝ። ያው እዛ
አትዝጋው፣ ስልኩን አትዝጋው፣ እናወራለን። ሄሎ ሄሎ፣ አቤት፣ ማን ልበል?
ዝናሽ ይባላል።
ዝናሽ ከየት?
ከገርጂ።
ከገርጂ። እንዴት ነሽ ዝናሽ?
እግዚአብሔር ይመስገን።
ምን ነው ድምፅሽ ዝም አለ? ማለት ዝም አላለም። በእርግጥ ቀን ቅዝቅዝ አለ። እንቅልፍ ነው?
አዎ እንደዛ ነው።
እሺ፣ ምን አጋጠመሽ ዝናሽ?
ያ የገጠመኝ ነገር ከእናቴ ተለይቼ ክርስትና እናቴ ጋር ነበር ያደግኩት።
እሺ።
ከዛ እሷ ጋር በማድግ ሰዓት በጣም የስነ ልቦናም ሆነ የዱላ ድብደባ ይደርስብኝ ነበር።
እሺ።
እናቴ ደግሞ ገጠር ነበር ያለችው። የተሻለ ነገር ብላ ነው ከተማ የሰጠችኝ ማለት ነው። እና ትምህርቴን ሁሉ እንዳልማር በቃ ብዙ በደል ደርሶብኛል።
እሺ።
ከዛ እንደዛ እያልኩ ከዛ ቤት ወጣው። እናቴም ብዙ የኑሮ ሁኔታዋ ብዙም አልነበረም። እሷን ለመርዳት የተለያዩ ስራዎችን መስራት ጀመርኩ።
እሺ።
ከዛ እሷን እየሰራው እሷን መርዳት ጀመርኩ ማለት ነው።
ሄሎ፣ ተቋርጧል። እንትን ነው አሁን ዝናሽ ያነሳችውን የመጀመሪያውን ሀሳብ ትልቅ ርዕሰ ጉዳይ ማድረግ እንችላለን። ደግሞም ነው ከቤተሰብ ጋር ማደግ አልቻልኩም፣ ያደግኩት ከክርስትና እናቴ ጋር ነው፣ ወይም ደግሞ ዞሮ ዞሮ ከወላጆቼ ጋር ማደግ አልቻልኩም። ስለዚህ እንደነዚህ ያሉ ልጆችና ህፃናት አሁን እሷ እንዳለችው ከመማር እድል መንፈግ፣ የልጅነት ህይወታቸውን መምራት በሚገባቸው ማሳለፍ በሚገባቸው ህይወት እንዳያሳልፉ ማድረግ፣ የልጆቹን ጉልበት መጠቀም፣ ከዛ እነዚህ ልጆች እያደጉ የሚኖራቸው ህይወት ራሳቸው እንኳን አይደለም ለሌላው መትረፍ ህይወትን በግምት የወደቁበት ቦታ ላይ ወይም መንገዱ የህይወት መንገድ የሚያሳርፍበት ቦታ ላይ የሚሄዱ ናቸው። እነዚህ የጥንዶቹ መንገድ ያደረሳቸው ቦታ ላይ እንዲደርሱ የተወሰነባቸው ማለት ነው። የወላጆቻቸውን እንክብካቤ ያጡ። በነገራችን ላይ ይህንን ቃል የምንጠቀመው አቶ ልጅ አለም ባይለየን ጋር ከዚህ ቀደም ስንነጋገር ወላጆቻቸውን ያጡ የሚለውን ነገር ትተን የወላጆቻቸውን እንክብካቤ ያጡ ብንል ነው ጥሩ። በምንም በምንም ምክንያት የወላጆቻቸውን እንክብካቤ ያጡ። እሳቸው በኤስኦኤስ የህፃናት መንደሮች በኢትዮጵያ የአዲስ አበባ ፕሮግራም ዳይሬክተር ናቸው። የጥንዶቹ መንገድ የኛ አጋር ናቸው። እንግዲህ አሁን እሷ ዝናሽና ሌሎች የወላጆቻቸውን እንክብካቤ ያጡ ወላጆቻቸው እያሉ በእርግጥ ወላጆች ልጆቻቸው ከእቅፋቸው እንዲወጡ ይፈልጋሉ ተብሎ አይገመትም። ግን ሊገፋቸው የሚችል ደግሞ ምክንያት ሊኖር እንደሚችል ይገመታል። ምክንያቱ ምንም ይሁን ምን ልጆቹ ግን ወጥተዋል። እንዳለችው ዝናሽ መማር የለም፣ የቤተሰብ ፍቅር የሚባል ነገር የለም፣ መስራት፣ ቤተሰቡን ማገልገል፣ ምናልባት የእሷ አይነት እኩዮች ቢኖሩ እንኳን እዚያ ቤት ውስጥ እሷ ሰራተኛ፣ ሌሎቹ ተማሪ። ሄሎ ሄሎ አቤት፣ ማን ልበል?
ሄሎ። ሰናይት።
ሰናይት ከየት?
እዚህ ከአዲስ አበባ።
ከአዲስ አበባ። ደህና ነሽ ሰናይት?
እግዚአብሔር ይመስገን።
ምን ገጠመሽ ሰናይት?
ልጆቼ እንትን ሁለት ልጆች ነበሩ።
እሺ።
ወንዶች ናቸው።
እሺ።
እና ሁለቱም ሱስ ውስጥ ገቡ።
ሱስ ውስጥ ገቡ። እድሜያቸው ምን ያህል ነው?
17 እና 18።
17 እና 18። ሱስ ውስጥ ገቡ ሲባል ምን አይነት ሱስ ውስጥ ምን ተጠናወታቸው?
ትምህርት ቤት ያው ትምህርት ቤት እያሉ ይሄዳሉ። እኛ እናውቅም ነበረ። ያጨሳሉ።
ያጨሳሉ። በምን አወቅሽ ሰናይት?
ያው በቃ መጨረሻ ቤት ውስጥ እየተደበቁ ስወጣ ማጨስ ጀመሩ።
ቤት ውስጥ ተደብቀው? እሺ።
ልክ ስወጣ በቃ ያጨሳሉ። ስገባ ሲሸተኝ በዛ አወቅኩኝ።
ከዛስ?
ከዛ በቃ አወቅኩኝ። ያው መጀመሪያ በቃ እኔም ራሴ ብዙ ነገር ብዬ ነበረ። ያልሆነ ነገር ውስጥ እነሱም በቃ በዱላም በምንም እንትን እያልኩ ነበር። ከዛ በቃ ሌላ ሰው ከሌላ ሰው ስሰማ ደግሞ እንደዚህ አይደለም ጥሩ አይደለም በምክር ነው ምናምን ሲሉኝ በቃ የምችለውን በቃ ጸበልም ቦታ በእምነትም ጸበልም ስነ ልቦና ይሄ የሚሰጡ አሉ ሱስ ውስጥ ላሉ ልጆች እንደዛም እየወሰድኩ በቃ የምችለውን አደረግኩ። አባታቸውም የሆነ የሚችለውን የተወሰነ መንገድ እንትን አለኝ። ከዛ ያው አልተውም በቃ ለመተው እነሱ አልቻሉም።
ከዛ አልቻሉም። በቃ እኛ ሳናቅ 2 አመት ተጠቅመዋል።
ስለዚህ ለመተውም ከበዳቸው ነው።
ለመተውም ከበዳቸው፣ ለመተው ደግሞ አይፈልጉም።
እንደው እስኪ ወደ ኋላ ልውሰድሽና ሰናይት፣ መቼም ልጆች በራሳቸው የሚመሯቸውን ሰዎች ይፈልጋሉ። የሚመሯቸውን ማለት አስተዳደግ፣ ክትትል ምናምን የሚፈልግ ነገር አለ እና እንደው በትምህርት ቤት እነዚህ ልጆች ይማሩ ነበር ወይ? አሁን እኮ የከፋውን ነገር ነው እያነሳሽልኝ ያለሽው። ያ የከፋው ነገር በአጋጣሚ አንቺ ያወቅሽው ልጆቹ ማጨስ መጀመራቸውን፣ አደንዛዥ መጠቀማቸውን ነው የተረዳሽውና ትልቁ ነገር እሱ መሆኑን ግምት ውስጥ አስገብተሽ ደሞም ነው የልጆቹን የወደፊት እጣ ፈንታ ጭምር የሚያበላሽ። ግን ከዚህ በፊት በትምህርት ቤት ይግቡ አይግቡ በትምህርታቸው ያላቸውን ነገር ለመከታተል አንቺም አባታቸውም ትሞክሩ ነበር?
አይ ትልቁ አሁን ያደገው እኛ ጋር አይደለም፣ አያት ጋር ነው። የኔ ቤተሰቦች ጋር ነው ያደገው።
አያቱ ጋር ነው ያደገው። እሺ።
ትንሹ ነው እኛ ጋር ያደገው። ከዛ እሱ ከፍ ሲል የምንኖርበት ቤት ትንሽ ቤት ነበረች።
አዎ።
ከዛ በቃ እዛ ትንሹ በቃ እዛ በብዛት እዛ ነበር የሚያሳልፈው እና ትልቁ የለመደው ያው እዛው አያቱ ጋር እያለ ነው። ከዛ የተወሰነ አሁን 1 2 አመት 3 አመት የሆነናል አብሮን መኖር ከጀመሩ። ልክ አብሮ መኖር ሲጀምር በቃ እሱ ጠባዩ ለካ ብዙ ነገር ለምዷል ትልቁ።
አያቱ ጋር ያደገው አያቱ ጋር ያደገው።
አያቱ ጋር ያደገው ብዙ ነገር ስለለመደ ልክ ከኛ ጋር መኖር ሲጀምር ጠባዩ በቃ ማናውቀው ሆነብን።
እሺ።
እና በቃ ትንሹ ለካስ ከእሱ ጋር ተከትሎ እየተደባበቁ ሁለቱም ጥፋት ውስጥ ገብተዋል።
ማን ነው ግን የቀደመው በሱሱ? የመጀመሪያው ልጅ?
ትልቁ ነው፣ ትልቁ። አዎ። እና አሁን ከቤት በቃ አባታቸውም የሆነ እንዲተው ምክር ምናምን የሆነ ነገር እንትን አላቸው። በቃ እኔም በቃ እሱ እንዳያውቅ እያልኩ እሱ እንደተው ከዛ በኋላ ጸበል ከሄዱ በኋላ እንደተው ነው የሚያውቀው አባታቸው። ትልቁ ከቤት በቃ ውጣ አለ ብሎ አባረረው።
የት ሄደ አሁን? ወደ አያቶቹ ጋር?
የኔ ቤተሰብ ጋር አያቴ ጋር። በቃ ትምህርት ቤት ትምህርት አይማርም። ትምህርት አንድ ቀን ሄዶ ሲጠይቅ ትምህርት ቤት ገብቶ አያውቅም። እንደዚህ ምን ይባላል እንደዚህ አይነት የሚባል ልጅ አያውቅም አሉት አባቴ። ከዛ በቃ አስወጣው። ልክ ሲመጣ ቤት ቁጭ ብሏል። አስወጣው ከቤት። ከዛ የተወሰነ ቀን ጎዳና ላይ እንትን አለ። ከዛ የኔ አባት ጋር ያደገበት ከሄደ ትንሹም ደግሞ አሁን ቅርብ ጊዜ ብዙ ነገር እኔ እንትን ነበረ ከሱሱ እንዲወጣ በቃ መቼ አባትየው ስለነሱ ስለ ልጅ የሚባል ከእንግዲህ በኋላ እንዳታነሽብኝ፣ በቃ ምንም እንዳታወሪብኝ፣ ከእንግዲህ በኋላ አይናቸውን ማየት አልፈልግም ምናምን ብሎ እንትን አለኝ። ከዛ በቃ እኔ እየደበቅኩ ሐኪም ቤት ሰዎች ደግሞ ስል ቆየውና በቃ አልተወም፣ ለመተው አይፈልግም ትንሹ በተለይ። ከዛ በቃ ከእሱም ከቤት አባረረም። አሁን እሱም የት እኔ ስልኬን ራሱ በቃ ቀይሬ በቃ ስለነሱ እንዳልሰማ ምንም ነገር እንዳልሰማ እንትን ብዬ በቃ ያው አሁን የት እንዳለም ራሱ አላውቅም።
የት ነው ያለው ግን? እዛው አያቶቹ ጋር
መሰለኝ።
መሰለኝ።
እኔም በቃ ምንም አልሰማሁም።
በመርሳት በመተው በመናደድ አይናቸውን አልይ በማለት የምንዘልቀው ነገር አይደለም፣ በፍጹም አይደለም። አንቺም ሆንሽ አባትየው የእነሱ ነገር በቃኝ የምንለው አይደለም። በራችን ላይ የተተከለው አትክልት እንኳን እንደዛ ብለን ጨክነን የምንተወው ወይ ደግሞ አብረውን ያሉ የቤት እንስሳት እንኳን እንደዛ ልንጨክንባቸው የሚገቡ አይደሉም። ግን ምንድነው የሚፈጠረው ስሜት እንደነዚህ ያሉ ነገሮችን አያስብልም ለማለት አይደለም። ይኸው እውነተኛውን ህይወት እያጫወትሽን ነው። እንነጋገራለን። የሕክምና ባለሙያዎች አሉ ወይ ከዶክተር ትዕግስት፣ ዶክተር አስቻለው፣ አለዛ ደግሞ ከስነ ልቦና ባለሙያዎቻችን ጋር እንነጋገራለን። አያቱ ጋር ግን ለምን ነበር የሄደው መጀመሪያ ትልቁ ልጅ? እናንተ ጋር ለምን አላደገም?
ቤታችን የምንኖርበት ትንሽዬ ቤት ነበረች። ከዛ ይሄ ትንሹ እኔ ሳላውቀው ተረግዞ ነበረ ነካስ። ከዛ ልክ የወለድኩት ዕለት እናቴ ነበረች በህይወት የዛን ጊዜ እናቴ ወሰደችው፣ ትልቁን ወሰደችው፣ እኔ ትንሹን እንትን ማለት ጀመርኩ።
የቤቱን ጥበት ግምት ውስጥ በማስገባት
አንደኛ ቤቱ ጠባብ ነው፣ ሁለተኛ ደግሞ እኔ ወለድኩ ገና አመት ከ7 ወሩ ወለድኩ።
እንደው አሁን ዝም ብለሽ ስታስቢው ቤቱም ጠቦ ሁለተኛው ልጅ ተወልዶ አራስነት እንዳለ ሆኖ ችግሩ ማለት ውጣ ውረዱ እንዳለ ሆኖ እንደው አንድ ላይ አድገን ልጆቻችንን እንደው በደንብ መያዝ ነበረብን የሚል ስሜት ውስጥሽ አይመጣም?
ሁሌ እኔ ራሴን ነው የምወቅሰው። በቃ አሁን ልጃችን ከስራችን ባለማሳደግ ነው እንደዚህ እንትን ያለው ይሄ በቃ ሁል ጊዜ እንትን ይለኛል። ምን አለ ተቸግረን ተጣበንም ቢሆን አብሮን ባሳደግ ነው አብሮን በኖረን ሁሉ ጊዜ በቃ አሁን አሁን እንትን ይለኛል። ግን ያው የማልመልሰው ነገር ነው።
ሰናይት አትዝጊው በስልክሽን ከብሩክ ብሩክ ይቀበልሻል።
እሺ።
የተለያየ ስብዕና ያላቸው ሆነው እንዲያድጉ ምክንያት ከሚሆኑ ነገሮች ልጆችን ከወላጆቻቸው ለይቶ በሌላ ሰው እጅ እንዲያድጉ ካልተገደድን በስተቀር ማለት ነው። ካልተገደድን ማለት ልጆች ወላጆቻቸውን በሕይወት ቢያጡ ሊያሳድግ የሚችል የቤተሰብ አባል ይዞ ማሳደግ፣ ለልጆቹ እንክብካቤ፣ ፍቅር መስጠት፣ ትምህርት እንዲማሩ ማድረግ መሰል ጉዳዮች እነዚህ ይገባሉ። ነገር ግን ልጆችን የተለያየ ስብዕና እንዲኖራቸው እያደረግን ለማሳደግ የምንሄድበት መንገድ አሁን ሰናይት እንዳጫወተችን ትልቁ ልጅ ላይ የተፈጠረው ስሜት፣ የተፈጠረው የሱሰኝነት ፍላጎትና ድርጊት ወደ ትንሹ ልጅ ደግሞ መጥቶ ያው የተፈጠረውን ነገር ሁላችንም ሰምተናል። አሁን ጉዳዩ የሰናይት ልጆች አይደለም። ጉዳዩ የሰናይት ሁለት ልጆች፣ የሰናይት ልጆች የሚማሩበት ትምህርት ቤት፣ የሰናይት ሁለት ልጆች ጓደኞች ይህንን ማጨስ የምትለውን ከሌሎች ሱሶች ጋር መጠመድ ጋር የገቡ ልጆች፣ የነዛ ልጆች ጓደኞች፣ የነዚህ ሁሉ ሰዎች ቤተሰቦች እኔና እናንተን ጨምሮ እዛ ውስጥ ነን እኛ። ስለዚህ በንጹህ አእምሮ በንጹህ ሕሊና ኃላፊነታቸውን መወጣት እንዲችሉ ልጆቹን የያዝንበት መንገድ፣ የተከታተልንበት መንገድ፣ ስብዕናቸውን ለማስተካከል የሄድንበት መንገድ ካልተስተካከለ ማህበረሰቡ ላይ ከየቤቱ በአንድ ሰማይ ስር የሚሰባሰቡ ልጆች ምን አይነት ልጆች እንደሚሆኑ ግምት ውስጥ እናስገባ። ሁላችንም ማሰብ ያለብን እኛ ኃላፊነታችንን እየተወጣን ነው ብለን ነው በጥያቄ ማቅረብ ያለብን እንጂ ለሰናይት ልጆች ማዘን አይደለም። ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች በመከታተል ላይ የምትገኙት የጥንዶቹን መንገድ ነው። ኤርሚያስ ጌታሁን የማስታወቂያ ስራ ድርጅት እያዘጋጀ ወደ እናንተ የሚያደርሰውን አድማጭ ቤተሰብ የስልክ መስመራችን ላይ ካለው አንድ ጥቂት ደቂቃ ይቀረናል። እስከ 6 ሰዓት ድረስ አብረን ነው የምንቆየው። የሰዓቱ ወጃና አንኳር ዘገባው እስኪደርስ አንድ አድማጭ ቤተሰብ ካለን አጠር አድርገን ሀሳብ እንቀያየርና ከዛ ወደ ሰዓት ወጃውም ወደ አንኳር ዘገባውም እናመራለን። ካልሆነ አንድ ሙዚቃ እስኪ መሀል ላይ ተጋብዘንና የዓለም ስራ ዘውዱ ወደ ሰዓት ወጃውና ወደ አንኳር ዘገባው እናመራለን። በዚህ አጋጣሚ የስልክ መስመሮቻችንን ተጠቀሙባቸው፣ በአግባቡ እየሰሩ ነው። እንዲሁም ደግሞ አጠር አጠር ያለ የጽሁፍ መልእክቶቻችሁን 0953 908927 ላይ አጠር አጠር ያለ የጽሁፍ መልእክት ላኩልን። እንዲሁም ይሄንን ስልክ ከጥንዶቹ መንገድ የሬዲዮ ፕሮግራም አጋር ምሁራንና ባለሙያዎች ጋር የምንመካከርበት ነው። በተለይ ሀሳቦቻቸውን ከሰጡን በኋላ አድማጭ ቤተሰቦች ስልካቸውን ከወሰድን በኋላ ካሉት የሙያ አጋሮቻችን እና ሙያዊ ድጋፍ ከሚሰጡ ምሁራን ጋር በተቻለ መጠን ከፋፍለን ያለው ሙያዊ ድጋፍ የሚሰጡበት ነው። ይሄ ስልክ 0953 90 89 27 ማለት ነው። አጭር የጽሁፍ መልእክት 8467 ላይ ልታደርሱን ትችላላችሁ። አሃዱ ሬዲዮና ቴሌቪዥንን በፌስቡክ ማለት ነው፣ በአማርኛም እንግሊዝኛም አሃዱ ሬዲዮና ቴሌቪዥን በቀጥታ ልትከታተሉ ሀሳብ አስተያየቶቻችሁንም ልትሰጡን ትችላላችሁ።
ወጃው ከአንኳር ዘገባው በኋላ። እሺ፣ አንድ አድማጭ ቤተሰብ አጠር አድርገን ከሆነ